አሁን ቀጥታ ስርዓተ ቤተክርስቲያን አይደለም የምንገባው፣ ቀጥታ አይደለም የምንገባው። ለምን ከተባለ የመጀመሪያ የምንገባው ቤተክርስቲያን ሶስት አጥር አላት። ሶስት አጥር፣ የመጀመሪያ አጥር ምን የሚባል አንድ አለ። ያንን ዙሪያ ነው የምናየው። ያን ዙሪያ ቀጥሎ ሁለተኛው አጥር፣ ቀጥሎ ሶስተኛው አጥር እንልና ቀጥሎ ታዛ፣ ቀጥሎ መቅደስ፣ ቀድሶ ቅድስ፣ ቀድሶ መቅደስ እንልና ጉልላቱ አድርገን መንግስተ ሰማያት ከደረስን እንሞክራለን። ተግባብተናል። በዚህ መልኩ ነው የምታዩት። ነገረ ቤተክርስቲያን ስናይ ምናልባት አሁን መቅደስ ላይ የሚሰራውን ነገር በአሁኑ ጥያቄ እንዳትጠይቁኝ፣ ቅድስ ላይ የሚሰራውን ነገር በአሁኑ ጥያቄ እንዳትጠይቁኝ፣ ወይም ደግሞ መካነ ጥምቀት ላይ የሚገባውን አሁን አትጠይቅ። እየደረስን በደረስንበት ነው መጠየቅ፣ እንዳይምታታባችሁ ብዬ ነው። ቅርጽ ብሎ እንዲቀር ሀሳቡ በዚህ መልኩ እንድትሄዱ ለማለት ያህል ነው። እንደ ዙሪያውን እያጠነጠን ነው የምንሄደው። በደረስንበት እያያችሁ ትሄዳላችሁ። ቤተክርስቲያን አንደኛ የምንለው የቤተክርስቲያን አመሰራረት አንደኛ ደረጃ በዓለመ መላእክት ነው። የምታውቁት ነው። ይሄ ወደ ዋናው ስንገባ ድረስ የምታውቁትን ሀሳብ ነው። ያው ለማጠናከር ያህል ወደፊት ኮርስ ለመስጠት እንዲሆናችሁ። በዓለመ መላእክት ቤተክርስቲያን ስትጀመር ቅዳሴውም ስርዓቱም ቤተክርስቲያንም ዓለመ መላእክት ላይ ነው የጀመረችው። ቅዳሴውም ስርዓቱም ሁለቱም ማለት ነው። የቤተክርስቲያን የአሰራር ክፍልም በዓለመ መላእክት ነው የጀመረው። ቤተክርስቲያን የአሰራር ክፍል ሶስት ክፍል አድርጎ መስራትም በዓለመ መላእክት ይጀምራል ማለት ነው። ይህም ብቻ አይደለም። የቤተክርስቲያን ማዕረጋት የሚባሉትም በዓለመ መላእክት ነው የሚጀምሩት። ማዕረጋት የሚባሉት ሀብታተ ቤተክርስቲያን በዓለመ መላእክት ይጀምራሉ ማለት ነው። ይሄ በዓለመ መላእክት የነበረው ስርዓት እንዴት ነው ከተባለ የመጀመሪያ ሶስት ዓለም አላቸው። በሶስቱ ዓለማቸው ውስጥ ይኖራሉ። ኢዮር፣ ራማ፣ ኤረር የምንላቸው ኢዮር፣ ራማ፣ ኤረር ሶስቱ ከተሞች መቅደስ፣ ቅድስት፣ ቅኔ ማህሌትን ሙሉ ያሳዩናል። እነዚህም ቦታ አላቸው የምንተረጉምባቸው። ወደ መቅደስ ስንደርስ ሁለቱም በስፋት እናያቸዋለን። እናም መቅደሱ ዋናውን ይሄን ያሳያል። ቤተክርስቲያን ከዚያ የመጣች ናት፣ ምድራዊት አይደለችም። ቤተክርስቲያን ሐረገ ወይን እንተ በምድር ስረዊሃ ወበሰማይ አዕጹቂሃ፣ የወይን ሐረግ በምድር ስር በሰማይ ቅርንጫፍ ያላት፣ በምድር ምትታይ የመላእክት ዓለም ናት። በመላእክት ዘንድ ያለች ደግሞ በምድርም ያለች ዓለም ናት። የወይን ሐረግ ቤተክርስቲያንም እመቤታችንም እንዲህ እንዲህ ተዋህዶም ትጠራለችና እና ዓለመ መላእክትን በዚህ መልኩ በሶስቱ ከተሞች ሶስቱን የቤተክርስቲያን ክፍላትን እናይባቸዋለን። በሌላም መልኩ የመላእክት የማመስገን የቅዳሴ ዓለም የቤተክርስቲያኗን ደግሞ የምስጋና ዓለም እናይበታለን። ሙሉ ማለት ነው። መላእክት ያወድሳሉ። ወኢይመስሎሙ ለመላእክት ከመ ዘቀደስዎ ወመጠነ መንፈቀ መንፈቃ ለአሐቲ ሰዓት እምአመ ተፈጥረ ዓለም እስከኔሁ። ዓለም ከተፈጠረ እስካሁን ድረስ ጀምሮ መላእክት አመስግነው አመስግነው እንዳመሰገኑ አይታወቃቸውም። ይሄንን ለማስታወስ ያህል ቤተክርስቲያን ላይ 24 ሰዓት ወይም ደግሞ የ12 ሰዓት ያህል ማህሌት ይቆማል። ሰው እንደ ሰው እይታ ይደከማል። ሰው አንድ መምህር ላህዩ ጉሮሮ እስኪዘጋ ድረስ ይደርሳል ተብሎ ይታሰባል። ነገር ግን ዓለመ መላእክት በምድራዊ ላይ ስለተገለጸ የቤተክርስቲያን ማህሌቱ ሰውየው እንዳይደክመው ያደርገዋል። ይህ አንጻሩ ነው፣ መገለጫው ስለሆነ ማለት ነው። መገለጫው ስለሆነ እንጂ እንደው አንድ ሰው እንደው ሌሊቱን በሙሉ ይሄን ማህሌት ቆሞ ያድራል ተብሎ አይታሰብም። እንደ ስጋው ጠባይ አይሆንም። ነገር ግን መላእክታዊው ዓለም በዚህችም ስለሚገለጽባት በዚህ እዚህ ላይ እንደውም በደንብ ላስታውሳችሁ የምፈልገው ነገር አለ። ቤተክርስቲያን ሁለመናውን ከመላእክት ነው ያመጣችው። ማውገዝም ያመጣችው ከመላእክት ነው። ስብከቱን ያመጣችው ከመላእክት ነው። ማውገዙንም ጭምር ማለት ነው። መወሰድ መናፍቃንም ያየችው ከመላእክት ዓለም ነው። ሁለቱንም ማለት ነው። የራሳችን ዓለም አይደለም ያለ። ለምሳሌ በምንፍቅና ደረጃ ዲያብሎስ ተነስቶባታል። በዓለመ መላእክት ባለችው ህብረት ዲያብሎስ ተነስቶባታል፣ በምንፍቅና ደረጃ ማለት ነው። በቀናይነት ደረጃ ደግሞ አሁንም በዓለመ መላእክት ባለችው ቤተክርስቲያን ቅዱስ ገብርኤል ተነስቶላታል። ቅዱስ ገብርኤል ተነስቶላታል። በቀናት አላስደፍርም ባይነት ወኔ ተነስቶላታል። እዚያው ላይ ደግሞ እንደው ምዕመናንን ማየት ይቻላል። ከገብርኤል በስተታች ያሉትንና ከዲያብሎስ በስተታች ያሉትን በደጋፊ በቲፎዞ መሄድ ራሱ እንዳለ በዓለመ መላእክት ማየት ይቻላል። እዚያው ላይ ነው ያለው። ነው አይደለም የሚጠራጠር ማለት ነው። ፈጥሮናል አልፈጠረንም? አይ አልፈጠረንም። እንደገና ደግሞ ፍዝዝ ብሎ ማለት ቤተክርስቲያን አሁን ሶስት ዘርፍ ነው ያላት። አንዳንዱ የቤተክርስቲያን ጉዳይ የሚያስጠር የሚጨንቀው እንትን የሚበላው በቃ አይደለም ብሎ መናፍቃን የሚተፋ አለ። አንዳንዶች ደግሞ እውነተኞች ናቸው አይደለም ዝም ብሎ የሚጠራጠሩ አለ። ናቸው አይደለም ናቸው አይደለም የሚል ማለት ነው።
አንደኛው ደግሞ ምንም አያገባውም፣ ይሁኑ አይሆኑም ጉዳዩ አይደለም፣ ዝም ነው በቃ። ስለዚህ በቤተክርስቲያን ያለው የዛሬው ሕይወት በዓለመ መላእክት ነበረ። አንዳችም እንኳን የተለየ ነገር የለም። ዛሬም እንደዚሁ የፈዘዘ አለ፣ የሚጠረጥር አለ፣ ነው ብሎ ጭልጥ ብሎ የሚሄድ አለ። እንደዚሁ ነው። በዚህን ጊዜ ደግሞ ማውገዝም ያን ጊዜ ነው የተጀመረው። ዲያብሎስን አውግዘው የለዩትም ያን ጊዜ ነው። ቤተክርስቲያን አላግባብ የመጣውን አውግዛ መለየት ከመላእክት ነው ያመጣችው፣ ከሰው አልተማረችው፣ ከሰው አይደለም ያገኘችው። መላእክት አላግባብ የመጣውን ሰው አወገዙ፣ ለዩት፣ ተቆረጠ፣ ከቅርንጫፉ ወጣ። እንደዚያ ሁሉ ቤተክርስቲያንም ትመክራለች፣ ትዘክራለች፣ ካልተመለሰ ይቀራል። መላእክት ዲያብሎስን በደንብ ይገባ መክረውታል። ታው ተመለስ፣ እሱንም ፈጣሪ በለው፣ ሶስት አካላት አንድ ባህሪ በል፣ አንተ አራተኛ አታድርግ ራስህን፣ እናም ዝቅ አድርግ፣ በትህትና ተመለስ ብለው ነግረውት መክረውት ነበር። አልተመለሰም። መላለሱ ነገሩት፣ አልተመለሰም፣ ተቆርጧል፣ ተቆርጧል። ቤተክርስቲያንም ትነግራለች። መጨረሻ ላይ እስከ ማውገዝ የምትደርስበት ይህን ዓለም ከቤተክርስቲያን ዓለም ላይ ከሰማይ ዓለም ነው ያመጣችው። ውግዘቱም አውግዞ ብቻ ዝም ማለት አይደለም። አውግዘውም መላእክት ለይተው ወደሚገባው ክፍል ቦታ ላይ አስወግደውታል። መናፍቅ ከተወገዘ በኋላ ከቤተክርስቲያን ወጥቶ መሄድ እንደሚገባው ይታያል። አንዳንድ ሰዎች እንዲህ አሳዳጆች ናቸው፣ ታሳድዳለች። በተለይም አሁን በማህበራችን ዘንድ ያለውን መቼም አባ ሰላማ ድረገጽም ታውቃላችሁ። አንድ ሰሞን ታስታውስ ከሆነ አንድ መኪና መንገድ ላይ ተገልብጣ የማህበረ ቅዱሳን እጅ አለበት አለ። መኪናዋ ስትገለበጥ እንዴ አይ ማህበረ ቅዱሳን ሞተሩን ይዞታል ወይስ እንደው እግዚአብሔር ነው በፈለገው ቦታ መኪና የሚገለብጠው? እና እንዲህ ነው የሚለው። በቃ የሆነ ነገር ራሱ መብረቅ የሆነና የሆነ በረድ በጣም ከበዛ የማህበረ ቅዱሳን እጅ አለበት ይላል። መቼም አይቀርም። እንደዚህ ነው የሚለው። ምን ለማለት ነው? ከቤተክርስቲያን ተወግዞ ይለያል፣ አላግባብ ስለሆነ ማለት ነው። እናም እነዚህም ደግሞ ከቤተክርስቲያን ተለይተው ተወግዘው መለየት እንዲገባቸው ከዚያ ተምረናል። አዲስ ነገር አይደለም። ይህንን እንደ ዋና ሐሳብ ቅዱስ ዮሐንስ አፈወርቅ ስርዓተ ሰማይ ተሰራ በምድር፣ ሰማያዊ ስርዓት በምድር ተሰራ ነው ያለን። ሰማያዊ ስርዓት በምድር ተሰራ፣ ሰማያዊ መላእክታዊ ዓለም በዚህ ምድር ተሰርቷል። እንዲሁም ጥሩ ሰባኪያንን በቅዱስ ገብርኤል ምሳሌነት ማሳየትም ይቻላል። ጥሩ ሰባኪያንን ባሉበት ርጋ ብሎ ጸጥ የሚያደርጉ ምንፍቅናውን ማዕበሉን ሞገዱን እንዲሁ ጸጥ አድርገው ለሚገባው አካል የሚያደርሱ ለባለቤቱ የሚያቀርቡትን በዚህ መግለጽ ይቻላል ብዬ አስባለሁ። እና የቤተክርስቲያን ዓለም ይሄን ይመስላል። መጀመሪያ እንትኑ ዋናው ላይ ስንደርስ አሁንም የምንገልጸው ይሆናል። ሁለተኛ አሁን የቤተክርስቲያን አመሰራረት ስንል በመላእክት ዓለም የነበረው ወደ ደቂቀ አዳም በአዳም ዋሻ ነው የምንገልጠው። ቤተክርስቲያን በአዳም ዋሻ በሁለተኛ ደረጃ አመሰራረቷ በአዳም ዋሻ ውስጥ ትገለጽ ነበረ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 8 ላይ አዳም መካነ ጸሎት ለይቶ ይኖርበት የነበረ ቦታ ነበረው። ይህንን የምናገኘው በዋናነት ገድለ አዳም ላይ እናገኘዋለን። ትርጓሜ ቅዳሴ ማርያም ላይ እናገኘዋለን። አምስተኛው ጉባኤ ላይ አምስተኛው ጉባኤ በነገራችን ላይ እንትን አልኩኝ እንጂ ሌላ ቦታ እንዳልገባ እንጂ መጽሐፍ ቅዱስ ጥናት ልታገኙ ትችላላችሁ። መጽሐፍ በምዕራፍ ብቻ አይደለም የሚከፈሉት፣ በጉባኤ የሚከፈሉ አሉ፣ በፍካሬ የሚከፈሉ አሉ፣ በዋዊ የሚከፈሉ አሉ፣ በምዕራፍ የሚከፈሉ አሉ፣ በአንቀጽ የሚከፈሉ አሉ፣ በባህል የሚከፈሉ አሉ፣ በጠቅላላ በዕለት የሚከፈሉ አሉ፣ በዓመት የሚከፈሉ አሉ። መጻሕፍት እንደየጊዜ ክብራቸው ነው የሚተረጎሙት። እንትኑ ለምሳሌ መጽሐፈ ሐዊ ምዕራፍ የለውም፣ ባህል ነው የሚባለው። ምዕራፍ ባህል ነው የሚባለው፣ እንደ ምዕራፍ የሚያገለግለው ነው። ወይም ደግሞ ቄርሎስ ስትሄዱ ደግሞ ጉባኤ ነው የሚያገለግለው፣ ጉባኤ እየተባለ ነው የሚጠራው። ወይም ፊሳሎጎስ ከሄዳችሁ ደግሞ ጉባኤም አይደለም ምዕራፍ አይደለም ፍካሬ ነው የሚባለው። እንደ ምዕራፍ የሚያገለግለው ፍካሬ 1፣ ፍካሬ 2፣ ፍካሬ 3 ነው የሚለው። ራዕየ ዮሐንስ ትርጓሜ ስትሄዱ ደግሞ ምቋም ነው የሚለው፣ በምቋም ነው የሚጠራው። ምቋም እየተባለ ነው የሚሄደው። ምቋም 1፣ ምቋም 2፣ ምቋም 3 እየተባለ ነው የሚጠራው። እንደ ምዕራፍ የሚያገለግሉ ናቸው። ዮሐንስ አፈወርቅ ተግሳጽ ስትሄዱ ደግሞ ተግሳጽ 1፣ ተግሳጽ 2፣ ተግሳጽ ወይም አንቀጽ 1፣ አንቀጽ 2 ነው የምንለው። በአንቀጽ ይጠራሉ ማለት ነው። ፍትሐ ነገሥቱም የመሳሰለው በአንቀጽ ይጠራሉ። ስንክሳር ላይ ስትሄዱ ደግሞ በወርና በዕለት ነው የሚጠራው። ስንክሳር ላይ ስንሄድ በወርና በዕለት እንጠራዋለን። የመሳሰለው ደግሞ ውዳሴ ማርያም ላይ ስንሄድ ደግሞ በዕለት ነው የምንጠራው። አንድ ድርሳን ላይ ስንሄድ ደግሞ በወር ነው የምንጠራው። ዘወርሃ ገሌ የገሌ ወር እና በየአንቀጹ ነው ምዕራፍ የሚተረጎመው። የግድ ምዕራፍ ቁጥር ካለ ያለ አይባልም።
ቦ እንዲህ መጻሕፍት ጉባኤም ካለ ምዕራፍ ማለት ነው። ባህልም ካለ ምዕራፍ ማለት ነው። አንቀጽም ካለ ምዕራፍ ማለት ነው። ፍካሬም ካለ ምዕራፍ ማለት ነው። ምቋምም ካለ ምዕራፍ ማለት ነው። እንደመጣበት በመጣበት እንድንይዛቸው ለማለት ያህል ነው፣ ለማስታወስ እንጂ ብዙ ምስጢር ነው ማለት አይደለም። እናም አምስተኛው ጉባኤ ላይ በቅዳሴ ማርያም ላይ ትርጓሜ ላይ ነው የምናገኘው። እዚህ ላይም ሁለተኛው ኦሪት ዘፍጥረት አሁንም ትርጓሜ አንድምታው ላይ እናገኘዋለን። ይህ ምዕራፍ 3 ላይ ኦሪት ዘፍጥረት ምዕራፍ 3 ትርጓሜ የአዳምን ዋሻ የሚያሳየን ምስጢር ነው ማለት ነው። ከዚህ በተለየ መልኩ ምናልባት ብዙ መመርመር የሚጠይቀው መጽሐፍ ነው። ዜና ዮሐንስ የሚባል መጽሐፍ ላይ እናገኘዋለን፣ የአዳምን ዋሻ ማለት ነው። እናም አዳም በገነት ቦታ ለይቶ በስተ ምስራቅ በኩል ከኤደን ገነት በስተ ምስራቅ በኩል ቦታ ለይቶ መካነ ጸሎት አስቀምጦ ነበረ። በዚህ መካነ ጸሎት ላይ ሰባቱን ጊዜያት ያደርስባታል፣ ጸሎት ያደርስባታል፣ ድምፀ መላእክት ይሰማባታል፣ ከእግዚአብሔር ጋር ይነጋገርባታል። ያቺ ቦታ በተለየ ገነት ሁሉ ቦታ ላይ የሚያወራበት አይደለም። ገነት የአዳም እንደ ቤተ መንግስቱ ነው። ይሄ ዓለም እንደ ግዛቱ ነው። ገነት እንደ ቤተ መንግስት ነው ሲሰጠው ለአዳም። ይሄ ዓለም እንደ ግዛቱ፣ ገነት እንደ ቤተ መንግስቱ ሆኖ ነው የተሰጠው። እናም ከቤተ መንግስቱ ደግሞ ልዩ እንደ እልፍኝ አዳራሽ ሆና መካነ ጸሎት የነበረችው ይቺ መነጋገሪያው ናት። ከእግዚአብሔር ጋር የሚያወራባት ማለት ነው። እንዲህ ስንል ግን ገነት ራሷ ሁሏም የቤተክርስቲያን አምሳል ትሆናለች። ገነት ማለት ነው። ገነት ወደፊት የምናያታለን። መካነ ነፍሳት ናት ገነት። በዛሬው ደረጃ መካነ ስጋ አይደለችም። በገነት በነፍስ እንጂ በስጋ መኖር አይቻልም። አሁን በነፍስ ግን መኖር ይቻላል። ይሄ ማለት ግን ቅዱሳን በአካለ ስጋ እያሉ ተመስጠው አይተው አይመጡም ማለት ግን አይደለም። ግን መኖሪያቸው መሆን አይችልም። አንድ ቅዱስ ምንም ይብቃ ምን ገነትን አይቶ ይመጣል እንጂ ገነት መኖር አይቻልም። ቦታነቷ የነፍስ ናት። በአካለ ስጋ ላሉ ቅዱሳን ብሔረ ሕያዋን ነው መኖሪያቸው፣ ወይም ብሔረ ብፁዓን ነው። ከሁለት አንዱ ነው። በአካለ ስጋ ላሉ እነ ኤልያስ እነ ሄኖክ ለምን ገነት አልኖሩም? ገነት የነፍስ እንጂ በስጋ ከበደልንባት በኋላ መግባት አልተቻለም። ስጋዊ ደማዊ ጠባይን ትቶ ነው መግባት የሚቻለው እዚያ ላይ በስጋ ከበደልን በኋላ ማለት ነው። ስለዚህ እንደ ነፍስ እንጂ የምንገባበት እንደ ስጋ አይደለም። በኋላም በዕለተ ምጽአት ስጋዊ ደማዊ ጠባይ አይገባባትም። ገነት ስታለፍና መንግስተ ሰማያት ስትሰጥ ቅጽበት ነው፣ ቅጽበት ነው። ይሄ ዓለም ሲያልፍ ገነት ስታልፍ ፍጥረታት ሲያልፉና መንግስተ ሰማያት ስትሰጥ ቅጽበት ነው። ነፍስ ከስጋ ጋር ሲዋሃድ ቅጽበት ነው እና ቦታነቷም ለዚህ ነው። ስለዚህ ገነት ዓለመ ነፍስ መሆኗን ቤተክርስቲያን ደግሞ ዓለመ ምስጢር ዓለመ ቅድስና መሆኗን ያሳየናል ማለት ነው። ቤተ እግዚአብሔር ሄደን ድምፀ እግዚአብሔር ሰምተን አሁን እኛ ባንበቃም እንኳ የበቁ አባቶቻችን ከእግዚአብሔር ጋር ቃል በቃል ተነጋግረው ለሚመጡት ለዓለመ ቤተክርስቲያን ምስጢር አዳም መካነ ጸሎቱ ላይ ተነጋግሮ ይመጣ የነበረው ምስጢር ይገላጭ ነው ማለት ነው። ይሄንን የሚያሳየን ነው። ስለዚህ ገነት የነበረው ሕይወት ይሄ ነው ማለት ነው። በገነት የነበረበት አኗኗር ልክ ሰው በክርስትናው ዓለም ውስጥ ሲኖር በሚገባ ክርስትናው ይዞ ሲኖር የሚያገኘውን ምስጢር የሚገልጥ ነው። በክርስትናው በጣም በሚገባ ይዞ ሲኖር ማለት ነው የሚያገኘው ምስጢርን ያሳየናል ማለት ነው። ሕገ እግዚአብሔርን ጠብቆ ይኖራል። አጋጣሚውን እንደው ሌላ ሄድኩ እንጂ ዕፀ በለስን ነው አይደለ የተሰጠው እንዲጠብቃት የተሰጠው። አዳም ዕፀ በለስ እንዲጠብቃት እግዚአብሔር ያደረገው ለምንድን ነው? አጋጣሚ ወደ ላይ ሄድኩ። ለምንድን ነው? ዕፀ በለስ በባህሪዋ መርዛማ ናት አይደለችም? አይደለችም። ዕፀ በለስን ብንበላት ታስጎናለች? አሁን ብንበላት ታስጎናለች? ምንድን ነው እንዲጠብቅ ያደረገበት ትልቁ ጉዳዩ? ተገዥና ገዥነትን ለማወቅ ነው አይደለ? እዚህ ግን የሚለይ ሰፊ ነገሮች አሉ። የመጀመሪያው ግን አሁን ዕፀ ሕይወት ሲያስጠብቃት መጀመሪያው ትልቁ ዓላማ ዕፀ ሕይወትን ጠብቅ አዳም ምን ያህል ትልቅ ሰው መሆኑን ትልቅ ፍጡር መሆኑን መግለጫ ነው። መጠበቅ የሚችል አመዛዛኝ አእምሮ ያለው እግዚአብሔር አዳምን አደራ ተቀባይ መሆን እንደሚችል አውቆ የፈጠረው በጣም ልዩ ፍጥረት መሆኑን የሚገልጽ ነው። ልዩ ፍጥረት ምን ያህል የእግዚአብሔርን ትእዛዝ መጠበቅ የሚገባው እንስሳትን ፈጠረ። ይሄን ብሎ አትብሏት አላላቸውም። ምክንያቱም መጠበቅ አይችሉም ማለት ነው። አመዛዛኝ አይደሉም፣ ሕያው አይደሉም። አዳም ግን ክቡር ፍጥረት የዕፀ በለስ መኖር የአዳምን ክቡር ፍጥረትነቱን መግለጫ ነው። ክቡር ፍጥረትነቱን ማለት ነው እና ይገልጽበታል። ሁለተኛ ደግሞ እግዚአብሔር አዳም ምን ያህል እንደወደደውና አዳም ደግሞ እግዚአብሔር ምን ያህል እንደሚወደው መግለጫ ነው።
ትእዛዜ በእርሱ ዘንድ ያለችው የሚወደኝ እርሱ ነው ይላል። ትእዛዜ በእርሱ ዘንድ ያለችው የሚወደኝ እርሱ ነው። የእግዚአብሔር ወይ ትእዛዙ ያለበት የሚወደው ሁለት ነገር ያሳይቱ። ስለዚህ ነው የተፈጠረችው እንጂ እንደው ሕጉን የገዥና የተገዥነቱን ብቻ ለመለየትም አይደለም። ሰፊ ምስጢራት አለበት በዚህ ያለ ነገረ ድነት ላይ የምታዩት ይሆናል ብዬ አስባለሁ። ይሄን እናም በገነት ይሄን ነበረው። አሁንም ከመላእክት ያለ ያየነውን ዓለም ወደ ገነት ነው ጊዜያት ማድረስ በየሰዓቱ መጸለይን ከአዳም እናውቃለን ማለት ነው። እዚህ ላይ የምናስታውሰው ነገር አለ። መላእክት የሚያመሰግኑት የ24 ሰዓት ነው፣ የፍጹማን ሕይወት ነው። አዳም ደግሞ በገነት የነበረው የጊዜያት ሰዓት ነው፣ የወጣንያንና የማዕከላውያን ነው። የማዕከላውያን ነው። ሁለቱን አሳይቷል። መላእክት የፍጹማንን፣ አዳም ደግሞ የወጣንያንና የማዕከላውያንን ጸሎት አሳይቷቸዋል። በእርግጥ አዳም ፍጹም ነው። በደረጃ ከመጣ ግን ይሄ ነው። የቤተክርስቲያን ውዳሴ ወይም ደግሞ ጊዜያት የሚባሉት ሶስት ነው አይደል? የምንጠራው ሶስት ነው። አንደኛው የሰባቱ ጊዜያት ጸሎት ነው። ምንም ባንጸልየው እንዲህ ነው ያለው። ሁለተኛው ደግሞ የ12ቱ ጊዜያት ጸሎት ነው። ይሄ ለወጣ ማዕከላውያን ነው። 24 ሰዓት ግን የፍጹማን ነው። እንደ መላእክት ሲሆኑ ይጸልዩታል። ይሄ አያቋረጡትም። እንደዚያ የሚጸልዩበትን ከዚያ ያገኘነው ነው ለማለት ያህል ነው። በሶስተኛ ደረጃ ከገነት ከወጣን በኋላ በደብር ቅዱስ የነበረው ዋሻ የቤተክርስቲያን አምሳል ነው የነበረው። በደብር ቅዱስ አዳም ከገነት ከወጣ በኋላ ቀጥታ ያረፈው ደብር ቅዱስ ነው። ደብር ቅዱስ ምናልባት ነው ኢየሩሳሌም አካባቢ ደርሳችሁ የመጣችሁ ካላችሁ ብታወሩ ደስ ይለናል። ወደፊትም ደግሞ የምትሄዱ ካላችሁ እንግዲህ ማለት ነው። ደብር ቅዱስ ከገነት በአንጻር ደረጃ 15 ክንድ ነው የሚያንሰው በቁመት ማለት ነው። ከገነት 15 ክንድ ነው የሚያንሰው። ምናልባት ርቀቱ ምን ያህል ነው አላቀውም። ደብር ቅዱስን መጻሕፍት በብዙ ነገር ነው የሚጠሩት። እንዲሁም አንዳንድ ጽሑፍ ባገኛቸው አንዳንድ ቦታ ላይ ሸየበል ይባላል ተራራው። በአረበኛ ቋንቋ ሽማግሌው ትልቁ ተራራ ማለት ነው ይላሉ። እነ ብፁዕ አቡነ አትናቴዎስ ይሄንን ሲተነትኑ ሸየበል ማለት ጀበል ተራራ ማለት ነው፣ ሸህ ሽማግሌ ማለት ነው። ሸህ ማለት ሽማግሌ ትልቅ ማለት ነው የሚጠቀሙበት እና ትልቁ ሽማግሌው ተራራ ብለው ይጠሩታል ደብረ ቅዱስን። በሌላም ቋንቋ ደግሞ ሳኔር፣ በሶሪያ ቋንቋ ይመስለኛል በዘነጋው ሳኔር ይባላል። ሳኔር በሌላም ቋንቋ በግዕዝ ቋንቋ ደብር ቅዱስ፣ በግዕዝ ቋንቋ ነው ደብር ቅዱስ ምንለው። እናም ደብር ቅዱስ የዮርዳኖስ ወንዝ ከስሩ ይመነጫል። የዮርዳኖስ ወንዝ ከስሩ የሚመነጭበት አካባቢ ነው። ከደብር ቅዱስ አጠገብ ማን ታች ላይ የአዳም ዋሻ ነበረች፣ ደብር ቅዱስ ማለት ነው። እንዲያውም ሊቃውንት መተርጉማን ዮርዳኖስ ከደብር ቅዱስ ይፈልቃል፣ ከደብር ቅዱስ እየፈለቀ ሂዶ ወደ ባሕረ ጽዮን ይገባል። ክርስቶስ የተጠመቀበት ፈልቆ የመጣውን ነው። ፈልቆ የመጣውን ከተጠመቀበት በኋላ ባሕረ ጽዮን ይገባል። ባሕረ ጽዮን ከገባ በኋላ አይወጣም፣ የትም አይሄድም። ዝም ብሎ እርትም ብሎ ነው የሚቀረው። ይህም ስርዓተ ቤተክርስቲያን ያሳያል። ማየገቦ ከቤተክርስቲያን ይገኛል። በቤተክርስቲያን ምስጢር ነው የሚለወጠው። በቤተክርስቲያን ስርዓተ ጸሎት ማለት ነው። ከተጠመቅንበት በኋላ ደግሞ ይሄ ዮርዳኖስ ልክ ከተጠመቀበት ክርስቶስ ከተጠመቀበት በኋላ ባሕረ ጽዮን ነው የሚገባው። እንዲያውም ይሄንን ሊቁ ኪዳነ ወልድ ክፍሌ ይሄ መዝገበ ቃላቱ ማለት ነው። ሊቁ ጻድቁ አይደሉም። ኪዳነ ወልድ ሊቁና ኪዳነ ወልድ መናፍቁ ይለያያሉ። ባለፈው ተናግሬያለሁ አይደል? ይለያያሉ። ኪዳነ ወልድ ሊቁ የሚባሉት በጣም ኪዳነ ወልድ ጻድቁ የሚባሉት በጣም እጅግ ርቅቅ ያሉ በዘመኑ መልአክ ነው ወይ ሰው ነው ይባሉ ነበር ከህይወታቸውና በጣም ንባብ ይችሉ ነበር ይባላል። ይሄ መጽሐፍ ሲያነቡ የሆነ ደራሲው አለው መስለው ነበር ይባላል ይሄ ሊቅ እና ባሕረ ጽዮን ሂዶ ይገባል። ከባሕረ ጽዮን አይወጣም፣ እዚያ ውስጥ ይቀራል። ማየገቦ ከተጠመቅንበት በኋላ አይፈስም፣ አልባሌ ቦታ ላይ አይፈስም። ሰው ከማይረግጠው ሂዶ ነው የሚፈሰው። ሰው ከማይደርስበት ቦታ ላይ ነው የሚፈሰው። ልክ ዮርዳኖስ ሂዶ ሂዶ ሰው ከማይደርስበት ቦታ ባሕረ ጽዮን እንደሚገባው ሁሉ ያ ምሳሌ ነበር አስቀድሞ የታየው ማለት ነው። ቤተክርስቲያን ይሄ ምስጢር ነው ዛሬ የምታሳይ። ተግባብተናል። ሐሳቢ ግልጽ ነው። እንደዚህ ነውና ደብር ቅዱስ ላይ የነበረችው የአዳም እንደ ቤተክርስቲያን አምሳሏ አንደኛ መስዋዕት ይሰዋባት ነበረ። ይችን ማለት ነው መስዋዕት ይሰዋባት ነበረ። የአቤልና የቃየል መስዋዕትም እዚያ ላይ ነው የተደረገው። መስዋዕተ አቤል መስዋዕተ ቃየል ምን ነው። በሁለተኛ ጸሎት ያደርስባት ጊዜያት ያደርስባት ነበረ።
በጠቅላላው ዕጣን ያጥንባታል፣ ድምፀ እግዚአብሔር ይሰማባታል። ከዚች ከእግዚአብሔር ይሰማባታል። ሶስተኛው ዕጣን ያጥንባታል። አራተኛ ይሰግድባታል፣ ለእግዚአብሔር አምልኮት ያቀርብባታል ማለት ነው። ድምፀ እግዚአብሔር ይሰማባታል። እዚች ላይ ይህንን በሰፊው ደረጃ ለመተንተን ገድለ አዳም ብታነቡ መልካም ነው ለማግኘት ማለት ነው። ወይም ደግሞ ዜና ዮሐንስንም ብናነበው መልካም ነው ለዚህ ትንታኔ ለማግኘት ማለት ነው። ወይም ደግሞ ቅዳሴ ትርጓሜም እንደዚሁ ቅዳሴ ትርጓሜ አምስተኛው ጉባኤ ላይ ይሄንን ያሳየናል። እናም ይቺ የደብር ቅዱስ ሕይወት በጠቅላላ የቤተክርስቲያን ምስጢር ታሳየናለች፣ ሙሉ ማንነቷን ማለት ነው። ምስጢሩን ትገልጽልናለች። እንዲያውም አባቶቻችን ወርቁን፣ ዕጣኑን፣ ከርቤውን ያገኘውም ከዚህ ቦታ ነው ይላል። ወርቅ፣ ዕጣን፣ ከርቤ ለክርስቶስ የተገበረለት ለሔዋን ማጫ ይሁን ብሎ የሰጣት ቅዱስ ሚካኤልና ቅዱስ ገብርኤል፣ ቅዱስ ሩፋኤል ሶስቱ መላእክት መጥተው ከሥላሴ ተቀብለው የሰጡት እዚህ ቦታ ላይ ነው። ከዚህ ቦታ ላይ እንደሰጡት ይነገራል ማለት ነው። ደብር ቅዱስ